ኪሮቤል እውነቱን አወቀ። ጽናት እውነቱን ነገረችው። ስለ ሱሲ እርግዝና አንዳንድ ነገር ብለዋለች። ሱሲስ ምን ገጠማት? ምሩና ናሆምስ ተጋቡ ተለያዩ ወይስ ምን ሆኑ? ቤቲስ ጦርነቱን አቆመች ወይስ ቀጠለች? ኪሮቤልስ እውነቱን ነገራት ቤቲ እንደማይወዳት ወይስ አልነገራትም? ጤና ይስጥልኝ በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን፣ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ተቀላቀሉ ላለሁ፣ እንዲሁም ቪዲዮን ስትጀምሩ like በማድረግ ጀምሩ ላለሁ። ተወዳጅ የሆነውን የጽናት ድራማ እንደዚህ ያቀርብላችኋለሁ። ተከታተሉኝ። የዛሬው ቪዲዮአቸው ምን ይመስል ነበረ የሚለውን እንደዚህ እናያለን ማለት ነው። ሀሳብ አስተያየታችሁን አስቀምጡልን እላለሁ። ጽናትና ኪሮቤል ምን ገጠማቸው? ጽናት እንደተለመደው ኩሽና ላይ ነችና በዚህ መሀል ይመጣና ኪሮቤል ምን እየሰራሽ ነው? ምን እያደረግሽ ነው? ይላታል። እሷም ሽንኩርት እያዘጋጀው ነበረ ፈለግከኝ ትለዋለች። ለነገሩ አይደለም እኔ ለምን ትፈልገኛለህ በማለት ትጠይቀዋለች። እሱ ምን ማለት ነው ምንድን ነው ደግሞ ይላታል። ደግሞ ሊጀማምርሽ ነው አላት። ምኑ አለችው። ባልታወቀን ምክንያት መገንፈሉ ነው ይላታል። እሺ ሱሲስ ትበላለች ላቀርብ መለት ታዘዝ ብላ ትጠይቃለች። ሱሲ እኮ እርጉዝ ናት፣ እንደዚህ እንድትታያት አልፈቅድልሽም፣ እንድትጎዳብኝም አልፈልግም ይላል። አንዳንድ ነገር ለሷስ ደገፍ ደገፍ ሲያደርግላት ጽናትም ለእኔስ ማን ያስብልኛል፣ አንተ ባታስብልኝ እኮ አባቴ ያስብልኛል ብለዋለች። ኪሮቤልም እሱማ ልክ ነህ፣ ያው መብት ስላላት አይደለ እንደፈለገች የምታሽከረክረኝ ብለዋለች። ምን ሆነሽ ነው ሲላትም እንግዲህ ያው ኪሮቤል ማርም እኮ ሲበዛ ይመራል ትለዋለች። ኪሮቤልም ስራ እንደበዛብሽ እኮ አውቃለሁ ይላል። እሷም አይ አታውቅም ኪሮቤል፣ እንኳን ስራ መብዛቱን እዚህ ቤት ምን እየተካሄደ እንደሆነም አታውቅም ብላ ትጠይቀዋለች። እሱም ያው ቦታዋን ነግሯታል። እንግዲህ ሰራተኛ ነሽ እኮ ለምንድን ነው እንደዚህ የምትይ እያላት ነበረ። እሺ ቆይ እስኪ ልጠይቅህ፣ ሱሲ ከዚህ ቤት ከመጣች ስንት ወሯ ነው? ምን ያክል ናት? ሱሲን ከኔ በላይ አንተ ታውቃታለህ ብላም ጠይቀዋለች። እሱም አይ አንድ ወር ከምናምን ምናምን እያለ ነበረ እኮ እስኪ አስታውሰው ከመጣችበት ጀምሮ ምን እየተካሄደ ነው የሚለውንም ለማስታወስ ሞክራለች። ስለዚህ ደግሞ ከአንተ ጋራ ማደሯ ምንም እርግጠኛ አይደለችም ልጁ ያንተ መሆኑንም ብለዋለች። ኪሮቤልም አሁን እሱን ለምን አነሳሽው አላት። እሷም ስማ ኪሮቤል ተረጋግተህ ስማኝ፣ ይህንን የምነግርህ እኔ ለሱሲ ጥላቻ ስላለኝ አይደለም። እሺ ተረጋጋና የምነግርህን ነገር በጥሞና ተከታተልኝ ልትለው ስትል ከች ትላለች መሮ በዚህ መሀል አቋረጥኳችሁ በማለትም አይ ችግር የለም ብላ የፈለገችውን ዕቃ ይዛ ሄደች። ኪሮቤልም ወጣና ተከታትሏት ሄደ ወደ ሳሎን። ጽናትም ምን አለ እንኳን አንድ እድል እንኳን ብትሰጡኝ እውነቱን እስከምነግረው ድረስ ትላለች። ኪሮቤል ሄደ ወደ ሱሲ class። ሱሲም እንግዲህ ያው ተደብቃ አጅሬትን እየሸመጠጠች ትገኛለች። ማለቴ እርጉዝ ነኝ ብላ ትጠጣለች መጠጥ። ሰው እንዴት እርጉዝ ሆኖ እንደዚህ ይጠጣል ትላለች እሷም። ኪሮቤል ሲመጣ ግን ጉዳዩን ደበቅ አረገችው። ኪሮቤልም ምንድን ነው አንቺ እንደ ሙሽራ ከዚህ class አልወጣም አልሽሳ፣ ከዚህ ቤት አልወጣም አልሽሳ ይላታል። እሷም ያው ምን ታደርገዋለህ ብቸኛ አይደለው እያለች ማለቃቀስ ትጀምራለች፣ ማባበል ትጀምራለች። ኪራ አንተም እኮ ተቀየርክብኝ ይላታል። እኔም እኮ የባንቺ ምክንያት ከሰዎች ጋር እየተጣለው እየተደባደብኩ ነው ይላታል። ምን ከነማ መቼም ያች ተራ ሰራተኛ እናት ቤቲ ናት አይደለ ትለዋለች። እስኪ ትንሽ እንኳን አትጸጸችም እንዴ ያደረግሽው ነገር አይቆጭሽም ይላታል። ለምን አይጸጽተኝም ምን ትላለህ ብለዋለች። እሷም ታውቂያለሽ ሱሲ ቤቲ ለእኔ ስትል ፍቅሯን ስትል ገደል ከታለች፣ ገደል ገብታ ፍቅሯ በቃ ትላለች። ከዚህ ቤት ደግሞ የተቀመጠችው ለእኔ ስትል ነው ይላል። እና ብቻዬን አረገዝኩ እንዴት ምናምን እያለችም ለማባበል ሞክራለች። በቃ ለቤቱ ሰላም አስቤ ይላታል። እሺ አለችና ዝም አለች። ዝም ስትል ደገፍ አደረጋትና ማቃቀፍ ጀመረና ይኸው ልጃችን እንደዚህ ነው እያለች ማውራት ስትጀምር ቤቲ ከተፍ ትላለች። ኪራ ትልና በጩኸት ቤቱን ታቀልጠዋለች። ይህን የተመለከተው ኪሮቤልም ብድግ ይልና ጥሏት ይወጣል። በቃ ሱሲም ከእኔ ፍቅር በይዝህ ከልጅ ፍቅር እንዲይዝህ አደርጋለሁ ትላለች። ቤቲ እንደምታስቢው አይደለም እያለ ነገሩን ለማስረዳት ቢሞክርም ቤቲ በንዴት ቃወጠችውና ጥለው ትሄዳለች። በሩ ጋር በጣም ይጨቃጨቃሉ። ኪራ እኔ እንደዚህ ነኝ፣ እኔ ላንተም አልሆነዋለኝ እያለች ብዙ ነገር ብለዋለች። ቤቲ ነገሩ እንደምታስቢው አይደለም፣ በዛ ያች ጤነኛ ስትጨቀጭቀኝ ትውላለች። አሁን ደግሞ አንቺን ለማስረዳት ስሞክር ምንም እየተረዳሽኝ አይደለም፣ በቃ ለእኔ ጽናት ብቻ ናት ማለት ነው የምታስብልኝ በማለትም ቅውጥ ያደርገዋል። ይህን የሰማች አጭሪት ቤቲም ጭራሽ ደግሞ ወደ ጽናት መጣ ትልና ድብልቅልቁን ታወጣዋለች። ቤቲም ደግሞ ዛሬ ደግሞ ዛሬ ወደ ጽናት መጣ፣ እራንተ ልጅ እራንተ ልጅ ደግሞ ወደ ጽናት መጣ ትለዋለች።
ቆይ ግን ስንቱን ሰው ነው የምትቋደሰው? በፈጠረ በፈጣሪ ስም፣ ኧረ በፈጣሪ ስም አንድ ሰው ላይ እንኳን ተወሰን ትለዋለች። እንደዚህ ስትል ጽናት ከተፍ ትላለች። ወጣ ብላ ነበረ። መጣሽ እንዴ ይላታል ኪሮቤልም። ምን ነው? አዎ ሱቅ ነበርኩ ትለዋለች። ቤቲም በጣም ተናደደች። መተሻል አለ ቤቲ መተሻል፣ ወደ ውስጥ ግቢ እንጂ ስትላት ምን ቤት አለኝና ነው ባሌንም ሰረቅሽኝ፣ ሁሉን ነገር ወሰድሽብኝ ብላ ቅውጥ ታደርገዋለች። ባሌም አንቺን መርጧል ትላታለች። ማለት አልገባኝም ቤቲ ስታይን ጤነኛ አመስልሻለሁ ትላታለች። እንደ ውሻ ከተባረርኩበት ቤት ተመልሼ መምጣቴ እንደዚህ አትበይ ቤቲ፣ ኧረ እባክሽ ተረጋጊ፣ ሱሲን ማሸነፍ ሲያቅትሽ ከኔ ላይ አትምጭ ትላለች ጽናትም። ኪራ ግን አንተ እንድትወደኝ እኔ ምን ላድርግ፣ የቤት ሰራተኛ ልሁን ወይስ ዲያስፖራ ልሁን ትለዋለች። ጽናትም ቤቲ አንቺ ዝም ብለሽ በራስሽ ማንነት የምትወደጅ ልጅ ነሽ፣ ማንንም ከማንም አታወዳደሪ ትላታለች። ኪሮቤልም ስሜትሽ እንደተጎዳ አውቃለሁ፣ ጽናትን ግን ታያት ይላል። ጽናትን የወደድኳት መስሎሽ ከሆነ ታያት። ቆይ ግን የትኛው ሰራተኛ ናት እንደዚህ ዘንጣ የምትሰራው ትላለች ቤቲም። ኪሮቤልም ነጻነት ታውቂያለሽ አይደል? ነጻነት እንዳለኝ አውቃለሁ፣ ነጻነቴን እወደዋለሁ፣ ለዚህ ነው ይላታል። እሱም ለዛ ቆሻሻ አባቷ ስትል እኮ የማትፈልገውን ቀለበት ልታስርልኝ ነበረ፣ ታዲያ ከዚህ በላይ ምንድን ነው ትላለች። ጽናትም በአባቴ የማትምጭቤ ትልና ትጮኻለች። አባቴን ተይው ለስድቡን ያበቃሻለሁ ትላታለች። ስድብ መስሎሽ ነው ኪራንማ ከኔ ቀምጠሽ እንደዚህ በሰላም አትኖሪም ብላ ፎክራ ጥላት ትሄዳለች። ምሩና ጽናትስ ናሆም ተጎዳ አይደል ይላሉ። Walk እያደረጉ እየመጡ ነበረ። እንግዲህ እሱን አንቺ ታውቂያለሽ ትላለች። ብዙ ነገር መጫወት ጀመሩ። ብዙ ነገር መጫወት ጀመሩ። ደግሞ ሳልጠይቅሽ ሱሲ ለምንድነው ክላሷ ማትወጣ ትላታለች። እኔ ምን አውቄ ለውሃ ለመግዛት ብቻ ነው የምትወጣው ትላታለች። እንግዲህ ያችው ውሃ እንግዲህ መጠጧ ነች። ምሩም እኔ ምልሽ ፊትሽ እኮ ጭው አለ በሰላም ነው ትላታለች። ኧረ እኔ አላውቅም ደግሞ በርበሬ ነው እንደው በርበሬ ሁሉ ስበላ ነው የማድረው ትላለች። ኧረ ለጨጓራሽ ተጠንቀቂ ስትላት ምሩም አይ ችግር የለውም በቤቴና በሱሲ ያልተላጠው በበርበሬ እንኳን አይላጥም ትላለች። ናሆምና ሶሲ ሳሎን ቁጭ ብለው ነበረ። ናሆም ምንድን ነው ደግሞ እንደዚህ የሚያደርግሽ እንደዚህ የሚያሮጥሽ ይላታል። እሷም ቅርጼን ለመጠበቅ ነው ትላለች። ስፖርት እየሰሩ ነበረ። እንደዚህ እየተጫወቱ እያለ ጽናትም እየሮጠች ትመጣና ቁጭ ትላለች። ምንድን ነው ደግሞ አንቺ ምንድን ነው ያሯሯጠሽ ይላታል። አሯሯጠሽ እንዴ ውሻ ይላታል። አይ ብላ መሳሳቅ ትጀምርና walk እያደረግን ነበረ እንቅስቃሴ ትላለች። ኪራስ ብሎ ይጠይቃል ናሆምም። ኪራ ቤት ውጭ ነበር ያደረው ቤቱ አስጠላው መሰል ትላለች ጽናትም። ሱሲም አይ አንቺ ደብሮሽ ይሆናል ትላለች። በቃ ወደ ስራዬ ብላ ወደ ስራዋ ትመለሳለች ጽናትም። ናሆምም ተከታትሏት ሄድና ምንድን ነው ለቅሶ ቤት ነው የመጣ ነው እንዴ ይላታል። ሽንኩርት እየከተፈች ሳለ እያለቃቀሰ ነበር አይኑ ማለት ይላታል። እንዴ አስለቀሽና ይላታል። እሱም እባክህ ሩጫ ነው የመጣሁት አሁን ቶሎ ቶሎ መጨረስ አለብኝ ስራ ይላል። እሱም እኔ የምልሽ ግን ምሩ እንዴት ናት ሩጫዋ ይላል። ጽናትም wow በጣም ጎበዝ ነች እኮ ንፋስ በላ በቃ ንፋስ ትለዋለች። እንደዚህ እያወሩ ኪሮቤል መጣና ደህና አደራችሁ ይላል። ጽናትም ፈገግ ትልና እንኳን ደህና መጣህ ትለዋለች። ናሆም ይህን ፈገግታ የተመለከተ wow እድለኛ ነህ እኮ እያለ ያመሰጋግነዋል፣ ያሞጋግሰዋል። ምን ማለት ነው ደግሞ አንተ ጀመረ ለቀልዱ ይለዋል። ያው ናሆም ገብቶታል እንግዲህ ጽናት እንደምትወደው ኪሮቤልን። የት ነበርሽ? ያው ስፖርት እየሰራን ነበረ እየሮጥን ነበረ ምናምን ትለዋለች። ጽናትም አይ ብትከሽስ ይላታል። እኔ ግን እንድትከሽ አልፈልግም እንደዚህ ድንቡሽቡሽ እንዳልሽ ነው እማይሽ ይላታል ኪሮቤልም። ቁርስ አለ ይላል። አዎ ትላለች። ናሆም እንዴ ለመቼው ሰራሹ ገና ሽንኩርት እየከተፍሽ አይደል ሲላት አይ ችግር የለም ይመጣል ብዬ ሰርቼ ነበረ ትላለች። እሺ ይሉና ይሄዳሉ። መጨረሻ ላይም ወደ አልጋ ለማንጠፍ ትሄዳለች ጽናት። አሁንስ አበዛችሁ ይቺ ሱሲ በቀን 5 ጊዜ አንድ አልጋ ላነጥፍ ነው እንዴ ትላለች በንዴት። ይህን እንደዚህ እያለች ስታወራ ሱሲ ትመጣና ከኋላ ምን አልሽ አንቺ ምን እየሰራሽ ነው ትላታለች። ኧረ እባክሽ በቃ ልብሶችን ሸክፊ አስቢልኝ እንጂ ትላታለች። ኧረ እባክሽ ድሮም አውቃለሁ በእኔ እንደምትቀኝብኝ ልብሶችን እየቀያየርሽ እየለካሽ ነው አይደል ትላታለች። ጽናትም ስራ ልሰራ ነው የመጣው ብላ ካስረደቻት በኋላ ጥላት ትወጣለች። ጽናትም መጠጡን አገኘችው አልጋውን በማነጣጠፍ ላይ እያለች ይሄን ያየችም አይንማ ለኪሮቤል ነው መናገር ያለብኝ ትልና እየሮጠች ሄዳ ስትነግረው ሶሴም ሳሎን ነበረችና ተደነግጣለች። ኪሮቤልም እየጠጣች ነው ግን እርጉዝ ነሽ ይላታል። ተደናገጠችና አንቺ አቃጣሪ ብላ ጮኸችባት ከጽናት ላይ። ኪሮቤልም እሷ ላይ አትጩይባት፣ አሁን የተናደድሽውን ስላወቅኩብሽ ነው አይደል ይላታል። ታዲያ ምን ላድርግ እኔ እኮ ብቸኛ ነኝ፣ ማንም አይወደኝም፣ በቃ ከሱስ የወጣኝ እንኳን ተነበርክ አንተ ደግሞ ራከኝ ትላለች። እንደዚህ ስታለቃቅስበት ኪሮቤል ደግሞ ሆደ ቡቡ የሆነ ወንድማችን እቅፍ ያደርጋትና በቃ ይዞሽ ይላታል። ጽናትም ወይኔ ጉዴ እኔ ያለያያለሁ ብዬ ጭራሽ እንደው አጣበኳቸው ትላለች። ጥላቸው ትሄድና ማሰብ ትጀምራለች ለብቻዋ። በቃ ኪሮቤልማ እውነቱን ማወቅ አለበት እያለች እያወራች ነው።
ይኸውልህ ኪሮቤል ልብ ብለህ አስታውል፣ ሱሲ የምታደርገውን የምትሰራውን እያንዳንዱ እንቅስቃሴ ተገንዘብ ትለዋለች ባጭሩ። እንደዚህ እያለ ስትነግረው ጽናትም ለኪሮቤል ሱሲ ትመጣና ከጀርባ እያዳመጠቻቸው ነበርና ማለቃቀስ ትጀምራለች። ኪሮቤልም እውነት ነው ግን እርጉዝ ነሽ ብሎ ሲጠይቃት ጭራሽ አለቀሰች። ጽናት የነገረችኝ እውነት ነው ስላት ለቅሶዋን ቀጠለችው። አብረን አድረናል እኮ አለችው። እሷም እንዴ አብሮ በማደር ቢሆንማ ሌላም ሰው ባረገዘ ይላል። ቤቲ ለካ እውነቷን ነው። ጽናትን ትወዳታለህም እሷን በቃ ከምንም በላይ ትሰማታለህ ትላለች። ምን ማለት ነው ይላል እሱም። ብዙ ከተጨቃጨቁ በኋላ ወደ ሳሎን ሄድና ነይ ልጠይቅሽ ይልና እንደምንም አረጋግቶ ጥያቄውን ለመጠየቅ ሲሞክር ልጁ ያንተ ነው ብቻ በቃ ችግር የለውም እኔ አንቀባርሬ ያሳድገዋለሁ፣ አንተ ብቻ ለእናቴ አሁን ልጄ ነው በልልኝ፣ ሌላውም ተውለኔ ትላለች ሶሲም። ጽናትም ቆይ አሁን እርጉዝ ነሽ ብሎ መጠየቅ ያስፈራል እንዴ ያናድዳል እንዴ ስትል ነበረ። ኪራ ነገሩን ለመጠያየቅና ለመመርመር እየሞከረ ነው። እሷም ምንም ፍንጭ እየሰጠች አይደለም። ኪሮቤል ሁለታችንም እኮ አላሰብንበትም ነበረ፣ ግን ችግር የለውም ለእናቴ ብቻ ነገራት፣ ከዛን ያሳድገዋለሁ። ተናደደ፣ በጣም ተናደደ። በቃ ምሩ መጣች፣ ጩኸታቸውን የሰማች በሰላም ነው እንዲህ የምጫወት? እኔ እኮ ፀሐይ እየሞኩ ነበር ትላቸዋለች። ምን ሰላም አለ ብለሽ ነው ይላታል ኪሮቤልም። ያው ቤቲ በቃ እናደደችኝ፣ አቃጠለችኝ፣ አሁን ደግሞ ልብሴን ይዤ ወደ ሆቴል ሄዳለሁ ትላለች። የራሷ ጉዳይ ጥርርግ ትበል ይላል ኪሮቤልም። እውነቱን ነው። ምሩም አረ እንደዛ አትበል እንዴ ለውሳኔማ አትቸኩል፣ ልጅቷ ታውቃለህ የውሳኔ ሰው ነች፣ ቸኳላ ነች፣ አንድ ነገር ብትሆን እንደባለፈው ታንቃ ብትሞትስ ትለዋለች። እሱም ታዲያ ትሞታ ምን ላድርጋት እሷን እኔ ማባበሉ ሰለቸኝ ይላል። እውነቱን ነው ሰለቸው እኮ እንዴ። እንዲሁም ከሰራተኛ ጋር ለምን ታወዳድረኛለህ ብላ ቀውጣበት ነበረ። ወይኔ ጉዴ በቃ ምን ልሆንላችሁ ትዕግስቱን ስጠኛለች ጽናት በማለትም ጥሏቸው ይሄዳል። ጭራሽ የጽናትን ቃላት ሁሉ ማለት ጀምሯል። ምሩም እስኪ ደግሞ ጽናትን ልያትና ትልና ብድግ ብላ ወደ ጽናት ትሄዳለች። ምሩ አስተዋይዋና ብልጧ ከዛ ቤት በነገራችን ላይ ምሩ በጣም አስተዋይ ነች። እሺ ብላ ስጠይቃት አንዳንድ ነገር ለማውራት ሞከረች ስለ ሱሲ። አሁንም በአጭሩ ያለውን ነገር ለማስረዳት ሞከረች። በዚህ መሀል እያወሩ እያለ ናሆም ይመጣና ሰላም፣ ምን ነው ሳሎኑ ደበራችሁ እንዴ ከዚህ class የሆናችሁት ይላቸዋል። አይ ብላ ጽናትም እንዲያወሩ ብላ ጥላቸው ስትወጣ ናሆም ግን ከምሩ ጋር ትንሽ ስለተቀያየመ ደበር ስላደረገው በቃ ጽልያት ብቻዋን እንዳትሆን ይልና ጥሏት ይወጣል። ምሩም ወይኔ ጉዴ በቃ ምን እየሆንኩ ነው ብላ እያዘነች ገደም አለች ወደ መኝታዋ። የዛሬው ቪዲዮዎችን ይህን ይመስል ነበረ። ስላዳመጣችሁኝ ከልብ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ እላለሁ።